አሜን። ጸሎተ ዘካርያስን የሰማ እግዚአብሔር የእኛንም ጸሎት ይስማን። እንግዲህ በመቀጠል እንግዲህ እንደዚህ አምረውና ተውበው ልጃችን በለጠና ወይንሸት ለዚህ ቀን በመድረሳቸው የተሰማን ደስታ ከልክ ያለፈና በጣም ደስ የሚል ነው። እንግዲህ መጽሐፍ ቅዱስን ስናነብ ዘፍጥረት ላይ አንድ ቃል አለ። የሰው ልጅ ብቻውን ይሆን ዘንድ መልካም አይደለም። ይህንን ቃል የተናገረው ሊቀ ነቢያት ሙሴ ነው። የቃሉ ባለቤት ደግሞ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እግዚአብሔር ይህንን ቃል ሲናገር በዘፍጥረት ምዕራፍ 2 ላይ ነው። ነገር ግን መጽሐፍ ቅዱስን ስናነብ ከዘፍጥረት ስንጀምር እግዚአብሔር ፈጠረ፣ የፈጠረውንም አየ መልካምም ሆነ ይላል። መልካም ሆነ፣ መልካም ሆነ ይልና የፍጥረታት ቁንጮ የሆነው አዳም ላይ ሲደርስ ምን ይላል? እጅግ መልካም ሆነ። ነገር ግን ምዕራፍ 2 ላይ ወረድ ብለን ስንመለከት የሰው ልጅ ብቻውን ይሆን ዘንድ መልካም አይደለም አለ እግዚአብሔር። ይህንን የተናገረ እግዚአብሔር አዳም ብቻውን መልካም እንዳልሆነ እየተናገረ አልተወውም። አዳም መልካም እንዳልሆነ ስላወቀ የምትረዳውን ሔዋንን ፈጠረለት። ለልጃችንም ዛሬ ከጎኑ በችግሩ ችግሬ፣ በረሃቡ ረሃቤ ብላ አብራው የምትሆነውን እህት ወይንሸትን የሰጠው አምላክ ክብር ምስጋና ይግባው።